የእህቶቻችን የወንድሞቻችን ፈተና ውስጡም አልፌ አይቼዋለሁ። በጣም ይከብዳል። ታዲያ ዛሬ ስላለፈው ታሪካቸው ሳይሆን አሁን ስላሉበት ፈተና እያሰብን እንድረስላቸው እባካቸው። ሲሞቱ ብቻ ሬሳውን መሸኘት፣ በየሚዲያው መፖሰት ትርጉም የለውም። ይሄ ፋይዳ ቢስ ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። እናንተ በያላችሁበት ዓለም ዳርቻ እግዚአብሔር ሰላም ብዝት ይበልላችሁ፣ አሚን። እንዴት ናችሁ? እንደምን ከረማችሁ? እንዴት ነው አዲሱ ዓመት? እግዚአብሔር አምላክ እንግዲህ እየኖርንበት ስለሆነ ማለት ነው። መልካም አዲስ ዓመት ይሁንልን። መልካም የስራ ዘመን በስደት ላላችሁ እህት ወንድሞቼ ማለት ነው። አማን ናቸው። እግዚአብሔር ይመስገን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላሟን ይመልስልን፣ ሕዝቦቿንም በያለንበት እኛንም ይጠብቀን። እግዚአብሔር አምላክ ሰላሙን ያብዛልን ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? በእውነት ዛሬ ደስ በሚል ስሜት አይደለም ያለሁት ማለት ነው። ያው የሚያስደስት ነገር ስለሌለ ማለት ነው። ብዙ ነገር የሚያስደስት ነገር አይደለም። በአይናችን የምናየው በጆሯችን የምንሰማው ማለት ነው። በጣም ከባድ ነው። ዛሬ ብዙም ቪዲዮ ለመስራት አይደለም። በእውነት ይህን ቪዲዮ የምሰራበት ሰዓት በጣም ድካም፣ በጣም ደግሞ መሽቷል፣ በጣም መሽቷል። ሰው በተኛበት ሰዓት ነው እና ያው ካለኝ ጊዜ አንጻር ማለት ነው እና ልላችሁ የመጣሁት ማለት ነው። ቻናሌ ተከታታዮች የሆናችሁ ይህን ቪዲዮ የምትሰሙ በሙሉ እባካችሁ ፍትህ እንጠይቅ። ሳውዲ አረቢያ ላይ ለሚሰቃዩ ወገኖቻችን ፍትህ እንጠይቅ። ምንም አይደለም፣ ፍትህ እንበል። ባለችን ሚዲያ ተጠቅመን ፍትህ ለወንድሞቻችን፣ ለእህቶቻችን፣ ለህፃናት፣ በእኛ ኃጢአት ለሚያልቁ ህፃናት ፍትህ ልንጠይቅ ይገባል ወገኖች። በእውነት በጣም ከባድ ነው። እውነት ከባድ ነው። እኔ ከዚህ በላይ ማለትም አልችልም። በእውነት በጣም ነው የከበደኝ። የምናየው የምንሰማው የወንድሞች እህቶች ለቅሶ በሀገርም በስደትም በጣም በርትቷል እና ፍትህ ለወንድሞቻችን፣ ፍትህ ለእህቶቻችን፣ ፍትህ ለህፃናት እያልኩኝ በእውነት ባለችን ሚዲያ ለእህቶቻችን ለወንድሞቻችን መጮህ አለብን። በዚሁ ማለት የምፈልገው ትላልቅ ሚዲያዎች ስለ እግዚአብሔር ብላችሁ ህዝብ ሲኖር ስደተኞች ሲኖሩ ነው እናንተ ማለት ሰው በሰው በቃ ሰው ለሰው መድኃኒት ነው እንደሚባለው ነውና እባካችሁ በፊት በፊት ላይ ተስፋ ያደረግኩት ለዚህ ለገና ይገባሉ ብዬ አስቤ ነበር። በእውነት ግን በጣም ነው የሚያሳዝነው። ለዚህ ለገና እየገቡ ያሉት ወንድማችን አንድ በሱ ውስጥ የምናየው አለ ማለት የስደተኞችን እንባ በአንድ ሰው ውስጥ ማለት ሚዲያ ስለሚጠቀም በሱ እናያለን ማለት ነው። እና እኔ ተስፋ አድርጌ ነበር። ስለ እውነት ነው የምላችሁ ማለት ለዚህ ለገና አላውቅም። ስለ እውነት በጣም ነው የሚያሳዝነው። አንዳንዶቻችን ደግሞ ማለት ነው ስላለፈው ታሪክ ስለ እነሱ ጥፋት ወደኋላ መልሰን የምናስብ ሰዎች አለን። ልቦና ይስጠን። አዎ አጥፍተዋል። አዎ ህገወጥ ናቸው። አዎ በቃ ሳውዲ ዛሬ አይደለም በህገ ወጥ ሰው ሲሰራበት የነበረው ጥፋት ደግሞ እህቶቻቸው ወንድሞቻቸው ጥፋት የላቸውም እያልን አይደለም። ግን ጥፋታቸው ይሄን ያክል የሰው ህይወት አያጠፉም። አዎ ህጉንም ጥሶ ህጉ የማይፈቅደውን ነገር ሰርተው ሊሆን ይችላል። ግን ደግሞ ምሕረት እኛ አሁን እየጠየቅን ያለን ፍትህ። አስቡት እስቲ የሁላችንም ቤተሰቦች ማለት ነው። እኛ ሰላም ሆነን ለቤተሰቦቻችን ልክ እንደዚሁ በዓል ሲደርስ ለቤተሰቦቻችን እንደምንደውል እንደምናናግር ማለት ነው። ገባችኋል? እነዚህ እህት ወንድሞቻችን ትላንትና ልክ እንደዚሁ እንደኛ ነበረ በዓልን ተደስቶ ቤተሰቦቻቸውን አውርቶ የሚውሉት። ዛሬ ግን ቤተሰቦቻቸውን አያወሩም። Even እንኳን ሆዳቸውን ሞልቶ አይበሉም።
በእውነት በጣም ነው የሚያመው፣ በጣም ያማል። ስለ እውነት ያማል። ስደት ምን እንደሆነ ያወቃችሁ በስደት ውስጥም ያላችሁ ማለት ነው እና ታላላቅ ሚዲያ የት አላችሁ? ስለ እውነት እና በእውነት ማለት ነው ፍትህ ፍትህ በሳውዲ አረቢያ ለሚገኙ እህት ወንድሞቻችን እግዚአብሔር አምላክ ይድረስላችሁ እህቶቼ ወንድሞቼ። በእውነት እኔ የምለው ቃላት አጠረኝ። ሁሌ እነሱ ሳይ በጣም ነው የሚከፋኝ፣ በጣም ነው የሚከፋኝ። ለምን የሆነ ነገር ቁስሉ አሟችሁ የዳናችሁት ቁስል ሰው ሲታመም ያመዋል፣ ከዛ ሰው እኩል ያማቸዋል። እኔም በጣም ነው የሚሰማኝ፣ እግዚአብሔርን በጣም ነው የሚያመኝ። ማለት እኛ እኮ በልተን ነው እንዳልኳችሁ እንበላለን፣ እሱ ምግብ እንኳን አንበላም ብለን እኔ ስለ እሱ ታሪክ ብዙ ማውራት አልችልም አሁን ማለት ነው። ማውራትም አልፈልግም እንጂ ብዙ ታሪክ አለው። ስለዚህ ግን እግዚአብሔር ለእህት ወንድሞቻችን ልክ እንደኔ ማለት ነው ከዚህ ፈተና ወጥታችሁ እንደዚህ ታሪክ ነው ብላችሁ አልፋችሁ የደስታ እንባ አለ የምታለቅሱ የደስታ እንባ የምታለቅሱበት ቀንን ያሳየን ነው የምለው። እኔ ማርያምን የምለው ሌላ ቃላት የለኝም ለእናንተ። እግዚአብሔር ብርታቱን ይስጣችሁ፣ ጥንካሬውን፣ ተስፋ ፍቅሩን ይስጣችሁ። ትልቁ ነገር ደግሞ በእስር ቤት ላይ ፍቅር ነው። ሰው ሁሉ ትዕግስቱ ተሟጧል። ሲጀመር እኛ ስደተኞች የእውነት ማለት ነው ከራሴ ጀምሮ ትዕግስት የሚባል ነገር ብዙ ትዕግስተኞች አይደለንም። I don't know ለምን። ሲቀጥል እግዚአብሔር እንግዲህ አንድነቱን ፍቅሩን ያብዛላችሁ። በየቦታው ደግሞ በብሔር በዘር በሃይማኖት ለምትጣሉ እግዚአብሔር ልቦና ይስጣችሁ። ሌላ የምላችሁ ነገር የለኝም። ብዙ ነገር በሚዲያ ላይ የሚሰሩ ነገሮች አሉ። ስለ ዘር ስለ ሃይማኖት እሱን ተወት አድርገን ለእህት ወንድሞቻችን እንጩህ። ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ like በማድረግ share በማድረግ በእውነት የምለው ራሱ ጠፋኝ። ከቻላችሁ መልእክቴ ሰው ጋር አድርሱልኝ። ፍትህ አሁንም ደጋግሜ እላለሁ፣ ፍትህ በሳውዲ አረቢያ ለሚገኙ እህት ወንድሞቻችን፣ ፍትህ ለህፃናት፣ ፍትህ አላቅም። እግዚአብሔር አምላክ ይድረስላችሁ። ሌላ የምለው የለኝም። እኔ እውነት በጣም ነው የሚያመው። አይዟችሁ፣ ነገ አዲስ ቀን ነው፣ ይነጋል፣ እንደመሸ አይቀርም።